السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ። ያው ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share እያደረጋችሁ ለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች subscribe እያደረጋችሁ አበረታቱኝ። እንግዲህ ዛሬ መጣሁላችሁ ያው ታርቀዋል። እጅግ በጣም ደስ ብሎኛል። ግን ቪዲዮ አላለቀም። ምናልባት ነገ በሩታ ቻናል ላይ ይለቀቃል ይመስለኛል፣ መጨረሻው part ማለት ነው። እና ሰላም ይሻላል፣ እውነት ነው። ለሰው ልጅ ሰላም ነው የሚያስፈልገው። ሰላም መፍጠራችሁ እጅግ በጣም ደስ ብሎኛል። ከምንም ነገር በላይ ሰላም ስለሚያስፈልገን ማለት ነው። ተመልካችን በጣም እየተጨነቀ ነበር። እነዚህ ልጆች ምን ሆኑ? ሰሞኑን ራሱ መጥፋታችሁ በጣም አስጨንቆናል። አሁንም search እያደረግን እያየን በሌላ ሰው ቤትም እየፈለግናችሁ ነበርና ስለመጣችሁ በጣም ደስ ብሎናል ማለት ነው። ማነው እንደኔ የተደሰተው? እውነት ለመናገር በጣም ነው ደስ ያለኝ ሲመጡልኝ። Notification ሲገባ ስልክ እያወራው ነበረ፣ አቋርጬ ነው የመጣሁት ማለት ነው። የእነሱ ምን ምን አሉ፣ ምን ይዘው መጡ፣ ምን አዲስ ነገር አለ ብዬ ጓጉቼ ነው ያየኋቸውና ስለመጡልን በጣም ደስ ብሎናል። ሰላም መሆናችሁን ስላየናችሁ ደስ ብሎናል። እና ጽጌ ትንሽ እያንገራገረች ነው። አልታረቅም እንደውም ጥፊ እመልሳለሁ እያለች ነበረ። ግን መጀመሪያ ነበረ እሷን ደውለው ነይ ብቻ ሳይሆን እዛው ካሜራ ውስጥ ከመግባቷ በፊት ከካሜራ ጀርባ በደንብ ተነጋግረው አስረድተዋት፣ ዳኒም ለምን ከአብርሽ ጋር ካወሩ በኋላ እነሱ ከተስማሙ በኋላ ሴቶቹን አልነገሯቸውም። እንግዲህ ሩታም ያው ቪዲዮ ላይ ነው የተነገራት፣ ጽጌም እንደዛው። ከዛ እንደዛ ከመሆኑ በፊት ነገሩ እንዲቀል መጀመሪያ ከካሜራ ጀርባ በደንብ ሁለቱንም አስረድቶ ተማምነው ሀሳቡን ደስ ብሏቸው ወደው እንዲቀበሉት ማድረግ ነበረባቸው። የሆነ ሆኖ ያው ክፍል 2 ነገ ይለቀቃል ይመስለኛል ማለት ነው። መታረቅ ይሻላል፣ መስማማት ይሻላል ለማንም ሰው ማለት ነው። ጸብ ምንም ማድረግም እንዲሁ በሌላ ስራ እንገናኛለን እያለ ነበር ዳኒ። እኛ YouTuber ኦች እስከሆን ድረስ በሌላ ስራ በሌላ ነገር ስለምንገናኝ ሰላም መሆን አለብን ብሏል። እኔ ግን ምሏል እንግዲህ በሚያምንበት ሃይማኖት ምሏል። እኔ አትመኑት ልል ነበረ ማለት ነው። ግን ምንድነው መጠንቀቁ አይከፋም። ምንም እንኳን እንትን ቢል እኔ ይቅርታ ነው የምፈልገው፣ ይቅርታና ይቅርታ ነው የምፈልገው። ጸብ ለማንም ምንም ማድረግም የእውነቴን ነው ከልቤ ነው ብሎ ምሎላቸዋል ማለት ነው። ስለዚህ ከማለ እንግዲህ አንድ ሰው ይታመናል፣ እውነቱ ሊሆን ይችላል ብዬ አምናለሁ። ግን ይቅርታ ብሎ እንደ ባለፈው የሆነ መረጃ ለመያዝ የሆነ ነገር ለማግኘት ብቻ እንዳይሆን ማለት ነው። ለሌላ ተንኮል፣ ለሌላ ሴራ እንዳይሆን እናንተ መጠንቀቅ አለባችሁ ማለት ነው። ምንም እንኳን ይቅርታ ቢላችሁ በሩቁ ማለት ነው። ሰላም ሆኖ በሩቁ ተከባብሮ መኖር ይቻላል። እንደዛ ነው ማድረግ ያለባችሁ። ነገ ያው የመጨረሻው part ይለቁታል ብዬ አስባለሁ። ትንሽ ጽጌ እያንገጫገጨች ነው። በደንብ ነግሯት አሳምኗት ይቅርታ ቢባባሉ እጅግ በጣም ደስ ይለኛል። ጸብ ለማንም ጥሩ ስላልሆነ ማለት ነው። በጸብ ምንም የምናተርፈው ነገር ስለሌለ እና ሩታዬ ደግሞ በጣም ነው ያማረባት ዛሬ። እንደዚህ በተፈጥሮ ታምራለች። አብርሽ ራሱ እያደነቃት ነበረ ማለት ነው። በተፈጥሯ ሁላችንም እኛም አብርሽን በተፈጥሯ ነው የምንወዳት ማለት ነው። እሱም እኔም እንደዚህ ስትሆን በራስሽ ነገር እንትን ስትይ ነው እምወድሽ ብሏል። እኛም ደግሞ ብዙ ጊዜ comment እያየሁኝ ነበረ። ስትቀባባ የሆነ ነገር ስታደርግ ብዙም አይመቻችሁም audience ኦችም። እንዲህ ባለችበት በቃ በተፈጥሮ ውበቷ ነው የምንወዳት ማለት ነው። እና በጣም ነው ዛሬ በራሷ ጸጉሯንም የተቀባባቸውም ነገር የለም፣ የራሷ ጸጉር ነው፣ የለበሰችው ቀሚስ ነው። በቃ በጣም ነበረ የምታምረው ማለት ነው። እና አብርሽም ውበቷን አድንቋል። በእንደዚህ ሁኔታ በቃ ዛሬ አምሮብሻል በራሴ ጸጉር እያላት ነበርና ሁላችንም የምንፈልገው ነገር ነው ማለት ነው። በቃ ልክ የድሮዋ ማለት ነው። ያ ድሮ ቡታጀራ ያለችዋ ሩታ የምናውቃት እንደዛ ነው ዛሬ የመጣችው ማለት ነው። እና በጣም ደስ ብሎኛል። እንዲሁም ደግሞ ሰላም መሆናቸውም በዛው አየው። ሰሞኑን ስለተጨነቅን ሁላችንም ጨንቆን ነበረ። ለምን ጠፉ? የ3-4 ቀን ቪዲዮ ሳይለቁ ሲቀሩ ለካ እነሱ በዚህ ነገር እየተነጋገሩ ስለነበረ ነው ማለት ነው ጊዜ የፈጀባቸው። ወደ ቪዲዮ ከመምጣታችን በፊት ብዙ ፈጅቶብናል ብለዋል ማለት ነው። በደንብ ተነጋግረን ብዙ ያለመግባባትም ነበሩ። ብዙ ነገር ተወያይተን እዚህ ደርሰናል ብለዋል። ለዛም ነው የቆዩት ማለት ነው። እኔም ትላንትና ያው ሲቆዩ በሆነ በጥሩ ነገር ጠብቋቸው፣ ጥሩ ስራ ጥሩ ቪዲዮ ይዘውላችሁ ይመጣሉ እያልኩኝ ነበረ። ያው በቃ የመጨረሻ ነገሩ በዚህ ይቋጫል ብዬ አስባለሁ። እንግዲህ ነገ ደግሞ የሚፈጠረውን አላውቅም። ምናልባት ማናት ጽጌ በዚሁ ከቀጠለች አሁንም እምቢ እያለች ነበረ ማለት ነው። ብድሬን ሳልመልስ የሆነ ነገር እያለች ነበረ እና በዛው ከቀጠለች ይሄ ነገር ላይቋጭ ይችላል። ግን እሷ ደግሞ እሺ በቃ ሰላም ይሻለናል ብላ ከተስማማች፣ በሀሳባቸው ከተስማማች ይቋጫል ማለት ነው። በሰላም በይቅርታ ይቋጫል። እና ዳኒም የተናገረው ነገር በጣም አሪፍ መልእክት ነው ማለት ነው ያስተላለፈው። ምን አለ? በቃ ለኔ ድሮ የነበረን ግንኙነት ነበረ። ሩታ ለእኔ አልተፈጠረችም ይሆናል። ሩታ የተፈጠረችው ለአብርሽ ነው። ለእኔ ደግሞ የእኔ ያላት ደግሞ ትፈጠራለች ወይም ተፈጥራም ትሆናለች፣ አልተገናኙ ይሆናል። ጽጌስ እንደ ሚስትን እኮ ነው act የምታደርገው፣ እንደ ጓደኛ ምናምን ምናምን act የምታደርገው ማለት ነው። እና እሷም አለች ሌላም ከሆነች እንግዲህ ብቻ ለአንተ ያለችዋ ለአንተ የተፈጠረችዋ ፈጣሪ ይስጥ። ሩታ እንግዲህ አብርሽ ናት። በቃ ይሄን አምነክ እንደዚህ አይነት ንግግር መናገር በጣም ነው ደስ ያለኝ። አምነህ ከተቀበልክ ይቅርታ ከጠየቅ እኛ እናበረታታለን ሁላችሁም ማለት ነው። በሌላ ስራ በሌላ idea ኑልን፣ እናችኋለን፣ እናበረታታችኋለን። ጠንክሩ፣ የሚሰራ ሰውን እናበረታታለን ማለት ነው። ጥሩ ስራ የሚሰራ ይህ ማጣላት፣ መሳደብ፣ የአንዱን የአንዱን ክብር ዝቅ ማድረግ በመጥፎ ስራ ሳይሆን በአሪፍ በአሪፍ ስራ ከመጣችሁ እኛ እናበረታታችኋለን፣ ግሬስ family ዎች ማለት ነው። ይኸው ነው ያለው ነገር ውድ ቤተሰቦች። እንግዲህ ነገ ደግሞ የሚፈጠረውን በሩታዬ ቻናል ይመስለኛል ነገ የሚለቀቀው ቀጣዩ part ሲለቀቅልን የምናይ ይሆናል ሁላችንም። እስከዛው ድረስ እንግዲህ ደህና አደሩልኝ። ሁላችሁም እወዳችኋለሁኝ። እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግናችሁ። ሰላም በመፈጠሩ በጣም ደስ ብሎኛል። እናንተ ደግሞ ምን ተሰማችሁ? Comment ጻፉልኝ ማለት ነው።